A wonderful run by Nani! It's a brilliant goal!
እንደ አውሮፓውያን አቆጣጠር በ1986 በፖርቹጋሏ ከተማ አማዶራ የኬፕ ቨርዴ የዘር ግንድ ካላቸው ወላጆቹ ከአባቱ ዶሚንጎዝ እና ከእናቱ ማሪያ ዶሲዮ ተወለደም። ይህ ታዳጊ ገና በለጋ ዕድሜው በወላጆቹ እጅ የማደግ ዕድልን አላገኘም። አባት ዶሚንጎዝ ልጁ የ5 ዓመት እያለ የዘር ግንዱ ወደሚመዘዝባት ኬፕ ቨርዴ ለበዓል ባቀናበት ወደ ፖርቹጋል ሳይመለስ ቀረም። ይህንን የተመለከተች እናት ልጇ ዕድሜው 7 ሲሞላው ለቤተሰቦቿ በመተው አዲስ ሕይወትን ለመመስረት ወደ ኔዘርላንድ አቀናች። ሕፃኑ ልጅ የአባትና እናት ፍቅር እየናፈቀው ስድስት እህትና ወንድሞቹን ጨምሮ ከአክስቱ ጋር ሌላኛውን መራር ሕይወት ለመጋፈጥ በቃም። ረሃብና ርዛት የተፈራረቁበት፣ በአንድ ጠባብ የጭቃ ቤት በአንድ አልጋ ለስድስት እስከ መተኛት የደረሰ፣ የጓደኞቹን ቅያሪ ጫማዎች የተጫማ፣ ከዛ ወንጀለኞች ከሚበዙባት የፖርቹጋል ከተማ ተወልዶ ዓላማውን ለማሳካት ብዙ መስዋዕትነት የከፈለ ተጫዋች፣ ብሎም ዓላማው ተሳክቶ ረሃብን ወደ ጥጋብ፣ ከእርዛት የፋሽን ልብሶችን ወደ መልበስ የተሸጋገረው፣ በአሰልጣኝ ሰር አሌክስ ፈርጉሰን በጥብቅ የተፈለገው እግር ኳስ ተጫዋች ማን ነው ካላችሁ ሉዊዝ ካርሎስ አልማዲያ ዳ ኩና ወይንም በቅጽል ስሙ ሉዊስ ናኒ ነው።
Scampering away from them. It's Nani for Manchester United. It's 2-0.
ፖርቹጋላዊው international ገና በለጋ ዕድሜው በወላጆቹ የማደግ ዕድልን ባያገኝም ከአክስቱ አንቶኒያ በፖርቹጋል ግዛት በሆነችው ሳንታ ፍሎሚና ዘጠኝ ቤተሰቦች አብረው አድገዋል። አክስትም ፍጹም በድህነት አረንቋ ውስጥ ከሚኖሩ የፖርቹጋል ዜጎች አንዷ ስትሆን እነዚህን ዘጠኝ የቤተሰብ አባላት በአንድ ጠባብ ጭቃ ቤት የማኖር ግዴታ ውስጥ ገባች። ምግብ፣ ልብስና መጠጥ ብርቅ የሆነበት ቤተሰብ ይህንን የህይወት ፈተናን ለመወጣት ትልቅ መስዋዕትነትም ከፍሏል። ሉዊስ ናኒ ዛሬ ከእግር ኳስ ዓለም ራሱን ቢያገልም በተለያዩ የአውሮፓ ሊጎች ከመጫወት አልፎ ከክለብ ጋር የተለያዩ ክብሮችንም አብሮ አጣጥመዋል። በተለይ በእንግሊዙ ማንቸስተር ዩናይትድ ያሳለፋቸው ድንቅ ዓመታት ከማይረሱ የተጫዋቹ የስኬት ዘመናት የሚጠቀሱ እንደሆኑ መናገር ይቻላል። ሉዊስ ናኒ በእግር ኳስ ላሳካቸው ስኬቶች ታላቅ ወንድሙ ፓውሎ ትልቁን ሚና እንደተጫወተ ተጫዋቹ ይናገራል። በተለይ ከልጅነት ጓደኛው ማኑኤል ፈርናንዴዝ ጋር እግር ኳስን አብሮ እንዲጫወት ይገፋፋው እንደነበርም ይናገራል። ተጫዋቹም ቢሆን ከዛች ወንጀለኞች ከሚበዙባት ከተማ ቢወለድም ለእግር ኳስ ልዩ ፍቅር ስለነበረው ብዙ ውጣ ውረዶችን አሳልፏል ስትል አክስቱ አንቶኒያ ትናገራለች። አክስቱ አንቶኒያ እንዲህ ስትልም ትደመጣለች። ሉዊስ ናኒ ህልሙን ለማሳካት በየዕለቱ training ለማድረግ ኪሎ ሜትሮችን አቆራርጦ ይሄድ እንደነበርም ታወሳለች። ይህ የሆነው አንድም ለትራንስፖርት የምንከፍለው ገንዘብ ስላልነበረ ነው ስትል ታስታውሳለች። ቹ ጠፍቶ ነው በማለት ቤት ድረስ እጁን ይዞ ያመጣበትን ዕለት አስታውሳለሁ ስትል አክስቱ መናገሯ ይታወሳል። በእነዚህ ሂደቶች ውስጥ ያለፈው ፖርቹጋላዊ ኮከብ ዕድሜው 14 ሲደርስ ወንድሙ ፓውሎ ሪያል ማሳማ የተባለን ክለብ ተቀላቅሎ training እንዲሰራ አቅጣጫ ሰጠኝ ይላል። በዚሁ ክለብ ከ2000 እስከ 2003 ድረስ ለ3 ዓመታት ከቆየው በኋላ ወደ ፖርቹጋሉ ኃያል ክለብ የስፖርቲንግ ሊዝበን የወጣቶች ቡድንን ተቀላቀልኩ ይላል። ከዛ በኋላ የምግብና የቤት ችግራችን ተፈታ ሲል ሉዊስ ናኒ ይናገራል። ከዛ በኋላ መንገዶች ገር የሆኑለት ፖርቹጋላዊ ድንቅ ተጫዋች የዋናው የስፖርቲንግ ሊዝበን እግር ኳስ ክለብን 2005 ላይ ሲቀላቀል እስከ 2007 በመቆየት በክለቡ 2 ዓመታትን አሳልፈዋል። በፖርቹጋሉ ክለብ እጅግ አስደናቂ ጊዜን ሲያሳልፍ 58 ጨዋታዎችን አድርጎ 9 ጎሎችን ከመረብ አገናኝቷል። በዚህ ክለብ ያሳየውን ድንቅ እንቅስቃሴ የተመለከቱት በርካታ የአውሮፓ ክለቦች የተጫዋቹ ፈላጊ ሆነው ብቅ አሉም። May 2007 የስፖርቲንግ ሊዝበን sporting director የነበሩት አውሪሎ ፔሬራ አንድ የስልክ ጥሪን ተቀበልኩ ይላሉ። ስልኬን አነሳሁት። ሀሎ አልኳቸው። ይህ ሰው የአሰልጣኝ ሰር አሌክስ ፈርጉሰን የቅርብ ወዳጅና የማንቸስተር ዩናይትድ ምክትል አሰልጣኝ ካርሎስ ኪሮዥ ነበሩም ይላሉ። ወደ ፖርቹጋል እንደሚመጡና በሉዊስ ናኒ የዝውውር ጉዳይ ላይ እንደምንወያይ ካሳወቁኝ በኋላ በቀጣይ ቀናት በአንድ ሊዝበን ውስጥ በሚገኝ ሆቴል ውስጥ በመገናኘት በርካታ ሀሳቦችን ተለዋውጠን ተለያየን። በሂደት ስፖርቲንግ ሊዝበን ለተጫዋቹ ዝውውር 25 ሚሊዮን ፓውንድ ቢጠይቁም በሂደት ከበርካታ ድርድሮች በኋላ ማንቸስተር ዩናይትዶች በ17 ሚሊዮን ፓውንድ ተጫዋቹን ለማዘዋወር በስምምነት ተጨባበጡም።
There will be seven to go. They're looking to rub it in. Nani might do that. He has! Great goal from him. 3-0 Manchester United.
ሉዊስ ናኒ አሁን የእግር ኳስ ደረጃውን ከፍ ወዳለው የእንግሊዝ ፕሪምየር ሊግ ወደ ትልቁ ማንቸስተር ዩናይትድ በመቀላቀል ለትልቅ ዓላማ ታጨም። በአሰልጣኝ ሰር አሌክስ ፈርጉሰን ስር በርካታ ስኬቶችን ከክለቡ ጋር በማሳካት ጣፋጭ ጊዜንም አሳልፏል። በወቅቱ የክሪስቲያኖ ሮናልዶ ወደ ሪያል ማድሪድ መቀላቀልን ተከትሎ እሱን የእሱን ማሊያንና ቦታን ይዞ እንዲጫወት መደረጉ ፈተናውን ከባድ ቢያደርግበትም በሂደት ነገሮች ተላመዳቸው። ሉዊስ ናኒ በማንቸስተር ዩናይትድ ከ2007 እስከ 2015 በቆየባቸው 8 ዓመታት ውስጥ 147 ጨዋታዎችን ሲያደርግ 25 ጎሎችን ከመረብ አገናኝቷል። ከዛ በተጨማሪም አራት የእንግሊዝ ፕሪምየር ሊግ ዋንጫዎችን፣ ሶስት የእንግሊዝ ሊግ ካፕ፣ ሶስት ኮሚኒቲ ሺልድ እና አንድ የክለቦች ዓለም ዋንጫን ከማንቸስተር ዩናይትድ ጋር አሳክቷል። ከዛ በኋላ ወደ ተለያዩ የአውሮፓ ክለቦች ተዘዋውሮም ተጫውቷል። ፌነርባቼ፣ ቫሌንሲያ፣ ላዚዮ፣ ኦርላንዶ ሲቲ፣ ቬኔዚያ፣ ሜልቦርን ቪክቶሪ፣ አዳና ዴሚርስፖር፣ በስተመጨረሻም ኤስቴሬላ ዳ አማዶራ ዘጠኝ ጨዋታዎችን ካደረገ በኋላ በ38 ዓመቱ እግር ኳስ በቃኝ ብሎ ተሰናበታት። ከታናሹ እህቱ ናኒ የሚለውን ቅጽል ስም እንደተሰጠው የተናገረው ሉዊስ ናኒ ስላለፈበት ሕይወት እንዲህ ሲል ይናገራል። የወላጆቼን ፍቅር በአግባቡ አላገኘሁም። የድህነትን ጥግም አይቼዋለሁ። ረሃብና ጥማትም ተፈራርቀውብኛል። አይጥና እንሽላሊት መጫወቻቸው ባደረጉት የጭቃ ቤትም አብረን ከስድስት ወንድሞቼ ጋር አሳልፈናል። በዛ እንኳን ለመኖር ለማየት በሚያስጠላው መጠለያችን የዝናብ ዶፍም ወርዶብን ያውቃል። ከዚህ ሁሉ መስዋዕትነት በኋላ ያ ሁሉ አልፎ ያሰብኩት እግር ኳስን ኖሬው በቃኝ ብያለሁ። ለሁሉም ፈጣሪን አመሰግናለሁ። ይህ የሉዊስ ናኒ የመጨረሻ ንግግር ነው።
Como todos vocês.